ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ከሰዓቱ ዜናዎች ጋር አልጋነሽ ተካነኝ። ወደ ዜናዎቹ አልፋለሁ። የሕዝብ ተወካዮች ምክር ቤት ባካሄደው 21ኛ መደበኛ ስብሰባ የሕዝብ ሰላምና ጸጥታ ለማስጠበቅ የወጣ የአስቸኳይ ጊዜ አዋጅ ለማደስ የቀረበውን ረቂቅ አዋጅ አጸደቀ። በዚህ መሰረት አዋጁ ለቀጣይ 4 ወራት ተራዝሟል። ሪፖርተራችን ተስፎ ወልደ ገብርኤል አዘጋጅቶታል። ሀብታሙ ድረስ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት ባካሄደው 21ኛ መደበኛ ስብሰባ ላይ የመከላከያ ሚኒስትሩና የኮማንድ ፖስቱ ሴክሬታሪያት አቶ ሲራጅ ፈጌሳ የሕዝብን ሰላምና ጸጥታ ለማስጠበቅ የወጣውን የአስቸኳይ ጊዜ አዋጅ ለማደስ የወጣውን ረቂቅ አዋጅ በተመለከተ ማብራሪያ ሰጥተዋል። በሕገ መንግስቱና በሕገ መንግስታዊ ስርዓቱ ላይ የተቃጣውን አደጋ በቁጥጥር ስር ለመዋል ባለፉት 6 ወራት በተሰራው ስራ የተገኘውን አንጻራዊ ሰላምና መረጋጋት ወደማይቀለበስበት ደረጃ ለማድረስ አዋጁ አስፈላጊ መሆኑን አቶ ሲራጅ ለምክር ቤቱ ገልጸዋል።
አንደኛው መሰረታዊ ምክንያት በአንዳንድ ክልሎች መካከል ያሉት አለመግባባቶችና ግጭቶችን፣ እነኚህን ግጭቶች ጸረ ሰላም ኃይሎች ወደ ሁከትና ብጥብጥ በመቀየር በህዝቦች መካከል የነበረውን ለረጅም ጊዜ የነበረውን ተቻችሎ የመኖር የአብሮነት ስሜት በመቀየርና በህዝቦች መካከል ቅራኔ እና አለመግባባት እንዲፈጠር በማድረግ ይህን ሁከትና ብጥብጥ ለማስቀጠል የሚፈልጉ ኃይሎች መኖራቸው አንዱ ምክንያት ነው። ሌላው በአንዳንድ አካባቢዎች በጽሁፍ መልክ ይህን ሁከትና ብጥብጥ ለማስቀጠል የሚበተኑ፣ በጽሁፍ መልክ የተዘጋጁ የሚበተኑ የቅስቀሳ ጽሁፎች መኖራቸው፣ ከዚህ በተጨማሪም በህዝብ ውስጥ ሁከትና ሽብር ለማስቀጠል የተደራጁ የህቡዕ አደረጃጀቶች ሙሉ በሙሉ በቁጥጥር ስር አለማዋላቸው ሌላው መሰረታዊ ምክንያት ነው።
የምክር ቤቱ አባላትም በቀረበው ረቂቅ አዋጅ ላይ አስተያየትና ጥያቄዎችን አቅርበው ምላሽ ተሰጥቷል።
በኮማንድ ፖስቱ አካባቢም በህብረተሰቡ አልፎ አልፎ በአንዳንድ አባላት ከኮማንድ ፖስቱ በየወረዳው የሚደረጉ ትንሽ ወጣ ያሉ አሰራሮች ያሉ መሆኑና እነሱም ከህዝብ ጋር የቅርብ ክትትል እየተደረገ ማስተካከያ እየተሰጠ ቢሆንም አሁንም ያ ነገር ዋናው ኮማንድ ፖስት ልዩ ትኩረት ሰጥቶ በመከታተል ዋናው የህገ መንግስቱ ዓላማ እንዲሳካ ግን ቅርብ ክትትል እየተደረገ እንዲሰራ።
ከመከላከያ ሰራዊት እስከ ፖሊስ ያለው የሰራዊታችን በርካታ አባላት በዚህ ሁከትና ግርግር የተሳተፉ የጸረ ሰላምና የሁከትና ብጥብጥ ኃይሎች በፈጠሯቸው ሂደቶች ህይወታቸውን ያጧሉ። ቀጣይም በዚህ ዲሲፕሊን ኃላፊነታቸውና ግዴታቸውን ይወጣሉ የሚል እምነት አለ። ያ ማለት ጥቂት በየቦታው አልፎ አልፎ የሚከሰቱ ደግሞ ስነ ምግባር የጎደላቸው የሉም ብሎ ደግሞ መደምደም አይቻልም። ወይም ደግሞ በጸጥታ አካላት ስም ደግሞ እንደዚህ አይነት ተግባራትን ሊፈጽሙ የሚንቀሳቀሱ ኃይሎች አይኖሩም ማለት አይቻልም።
የአስቸኳይ ጊዜ አዋጁ እንዲራዘም ሲደረግ የመመሪያ ቁጥር 3 እዛ የተሻሻሉ ጉዳዮች በመደበኛው አሰራር በመደበኛው ስርዓት እንዲሄዱ የተባሉትን ምን ያህል ይታረቃሉ?
መመሪያ ቁጥር 3 ሲወጣም ከተቀመጡት ክልከላዎች ሁለት ብቻ ናቸው የተነሱት። የተቀሩት ክልከላዎች እንዳሉ ነው ያሉት። ክፍል 1 ላይ በመመሪያ ቁጥር 1 በህዝቦች መካከል ሁከትና ብጥብጥ ማስነሳት አይቻልም፣ ከአሸባሪዎች ጋር መገናኘት አይቻልም፣ ህገወጥ ሰልፍ፣ የአደባባይ ስብሰባ የሚሉት እነኚህ በሙሉ እዛ ውስጥ የተቀመጡት ክልከላዎች በሙሉ እንዳሉ ነው ያሉት። ተፈጻሚነታቸው የሚቀጥል ነው የሚሆነው። በመመሪያ ቁጥር 3 በዋነኛነት የተነሳው ነገር ቢኖር የሚወሰዱት እርምጃዎች ናቸው የተነሱት። የሚወሰዱት እርምጃዎች የተነሱበት ምክንያት ደግሞ አሁን እነኛን ክልከላዎች በተደራጀ መልኩ በዛ መልክ የተደራጀ ለቁጥጥር አስቸጋሪ በሆነ መልኩ በመደበኛው በህግ አግባብ ለመሄድ አስቸጋሪ በሚሆን መልኩ የሚፈጸሙ ድርጊቶች አይኖሩም የሚል ግምገማና ታሳቢ ስለተወሰደ ነው።
ምክር ቤቱም የአስቸኳይ ጊዜ አዋጁን ለማራዘም የቀረበውን ረቂቅ አዋጅ ከመረመረ በኋላ በሙሉ ድምፅ አጽድቆታል። በዚህም መሰረት አስቸኳይ ጊዜ አዋጁ ለቀጣዮቹ 4 ወራት ተራዝሟል።
ኢትዮጵያና ዛምቢያ የጋራ ተጠቃሚነታቸውን ይበልጥ ለማጠናከር በሚያስችሉ ጉዳዮች ላይ በጋራ ለመስራት ሶስት ስምምነቶችን ተፈራረሙ። ስምምነቶቹ በውሃ ሀብት አስተዳደር፣ በመስኖና ኃይል ልማት፣ በመረጃ ልውውጥና በንግድ ዘርፍ ላይ ያተኮሩ ናቸው። የትምወርቅ ዘለቀ።
ኢትዮጵያና ዛምቢያ በፈረንጆቹ 1998 እስከ 2012 በኢኮኖሚ፣ በዲፕሎማሲና በሌሎች ዘርፎች 10 ረቂቅ የመግባቢያ ስምምነቶችን ተፈራርመዋል። ከዚህ ውስጥም በዛምቢያ ሉሳካ በውሃ ሀብት አስተዳደር፣ በመስኖና በኃይል ልማት፣ በመረጃ ልውውጥ እንዲሁም በንግድ ዘርፍ ሶስት ስምምነቶችን ተፈራርመዋል። ስምምነቱን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዶክተር ነገሪ ሌንጮ፣ የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለ እንዲሁም የአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ ኤልያስ ገነቴ ከዛምቢያ የየዘርፉ ወኪሎች ጋር ተፈራርመዋል። ስምምነቶቹ የኢትዮጵያና የዛምቢያ የጋራ ቋሚ የትብብር ኮሚሽን ስራ የመጀመሩ ማሳያ መሆኑ ተገልጿል። ስምምነቶቹ ሀገራቱ በየዘርፎቹ የልምድ ልውውጥ የሚያደርጉበትና አቅም የሚገነቡበት ሁኔታዎችን እንደሚፈጥር ነው የተገለጸው። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዶክተር ነገሪ ሌንጮ እንዳሉት፣ በተለይ በመረጃ ልውውጥ ዘርፍ የተደረገው ስምምነት የሁለቱ ሀገራት ሚዲያዎች እቅድ አውጥተው በጋራ እንዲሰሩ ሁኔታዎችን ያመቻቻል፣ በየአካባቢያቸው ያሉ መረጃዎችን ለመለዋወጥም እድል ይፈጥራል።
በኢኮኖሚ፣ በማህበራዊ፣ በፖለቲካው በተለይም ደግሞ በምስራቅ አፍሪካ አካባቢ ያሉትን መረጃዎች ከኛ የሚያገኙበት ሁኔታ፣ እኛም ደግሞ በተለይም በደቡብ አፍሪካ አካባቢ፣ ደቡብ ምዕራብ አፍሪካ አካባቢ ያሉትን መረጃዎች በእነሱ በኩል የምናገኝበት ሁኔታ እንዲኖር ህጋዊ የሆነ ሰነድ ነው ማለት ነው።
ስምምነቶቹ ወደ ተግባር እንዲገቡም ከሁለቱ ሀገራት የተወጣጡ የቴክኒክ ኮሚቴ እንደሚቋቋም ገልጸዋል። ለኢቢሲ ለተጠናቀረው ዘገባ የትምወርቅ ዘለቀ ነኝ፣ ዛምቢያ ሉሳካ።
በሳውዲ አረቢያ የሚኖሩ ኢትዮጵያውያን ደህንነታቸው ተጠብቆ ወደ ሀገራቸው እንዲመለሱ መንግስት ሁኔታዎችን ማመቻቸቱን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ገለጹ። በዛምቢያ ጉብኝት በማድረግ ላይ ያሉት ሚኒስትሩ በሳውዲ የሚኖሩ ኢትዮጵያውያን በተሳሳተ መረጃ እንዳይታለሉም አሳስበዋል። የትምወርቅ ዘለቀ።
የሳውዲ አረቢያ መንግስት ከመጋቢት 20 ጀምሮ በ90 ቀናት ውስጥ ህጋዊ የመኖሪያ ፈቃድ የሌላቸው የትኛውም ሀገር ዜጎች ሀብትና ንብረታቸውን ይዘው ከሀገር እንዲወጡ ማስጠንቀቂያ ሰጥቷል። የሳውዲ አረቢያ መንግስት ይህን ማስጠንቀቂያ የሰጠው በሀገሪቱ በውጭም ሆነ በውስጥ በገጠመው ችግር ሳቢያ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዶክተር ነገሪ ሌንጮ ተናግሯል።
በነዳጅ ዋጋ መቀነስ ኢኮኖሚያው ላይ ያለው ችግርና ለዜጎቿ የምታደርገው ድጎማ የሚቀጥልበት ሁኔታ ስለሌለ፣ እንዲሁም ደግሞ በቀጠናው ያለው የሰላምና መረጋጋት ሁኔታ ይሄ Arab Spring በመባል የሚታወቀው ጊዜ ጀምሮ በአሁኑ ጊዜ ሳውዲ አረቢያም የገባችበት፣ የመንም ውስጥ የገባችበት ጦርነት አለ። ከዚህ ጋር በተያያዘ የውስጥም የውጭም ስጋቶች እንዳሉበት የሚገልጽ ሁኔታ አለ ማለት ነው።
መግለጫው ይፋ ከሆነበት ጀምሮ መንግስት የዜጎችን ደህንነት ለመጠበቅ እየሰራ መሆኑን ተናግሯል።
ዜጎቻችንን በሰላማዊ መንገድ ምንም ጉዳት ሳይደርስባቸው ወደ ሀገራቸው እንዲመለሱ ከሳውዲ አረቢያ መንግስት ጋር ለመስራት፣ እነሱም ደግሞ ማድረግ ያለባቸውን ድጋፍ እንዲያደርጉ የተጠየቀበት ሁኔታ አለ። ከነሱም ኢትዮጵያውያንም በተመለከተ በግልጽ የተሰጠው መልእክት ምንድን ነው? በዚህ በእፎይታ ጊዜ ውስጥ የሚችሉትን ድጋፍ በማድረግ እንዲወጡ አስፈላጊው መረጃ እንደሚሰጡና ከኢትዮጵያ ዲፕሎማቶች ጋር ሪያድ ያለው የኢትዮጵያ አምባሳደር ይህንን በበላይነት እየመሩ ይገኛሉ። ድጋፍ እንደሚሰጡ ነው ማለት ነው በእነሱ በኩል ያለው መረጃ።
በሀገር ውስጥ ጉዳዩ ከሚመለከታቸው አካላት የተውጣጣ ብሔራዊ ግብረ ኃይል ተቋቁሟል። በውጭ ጉዳይ ሚኒስቴር የሚመራም ኮማንድ ፖስት ሂደቱን እየተከታተለ ነው ብሏል። ጉዳዩ የሚመለከታቸው ዜጎች የሚያገኙትን መረጃና ምክር በአግባቡ ተቀብለው ተግባራዊ እንዲያደርጉና በሳውዲ አረቢያ ከሚገኘው የኢትዮጵያ ኤምባሲ ቪዛ አግኝተው መጉላላት ሳይደርስባቸው ወደ ሀገራቸው እንዲመለሱ ሁኔታዎች ተመቻችቷል ነው ያሉት። ሳውዲ አረቢያ ሕጋዊ የመኖሪያ ፈቃድ የሌላቸው ዜጎች እንዲወጡ ስታደርግ ለሁለተኛ ጊዜ በመሆኑ ዜጎች በተሳሳተ መረጃ እንዳይታለሉና በተባለው ጊዜ ሀገሪቱን ለቀው እንዲወጡም ጠይቀዋል።
ኢትዮጵያ ብትሄዱ ምን ታገኛላችሁ፣ እዛው ቆዩ የሚል ትክክል ያልሆነ መረጃ እየሰጡ የሀገር ቤት ሁኔታን በጨለምተኝነት እንዲያዩና ዜጎቻችን አስፈላጊ ያልሆነ ቀውስ ውስጥ እንዲገቡ ያደረጉበት ሁኔታ ነበረ ማለት ነው። አሁንም ይሄንን የሚያደርጉ አካላት ሊኖሩ ስለሚችሉ ዜጎቻችን የሚሰጣቸውን መረጃ በትክክል ፈትሾ ሊጠቀሙበት ይገባል።
የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤትም ጉዳዩን እየተከታተለ ለህብረተሰቡ መረጃ እንደሚያቀርብ ዶክተር ነገሪ ተናግረዋል። የትምወርቅ ዘለቀ ለኢቢሲ ለተጠናከረው ዘገባ ዛምቢያ ሉሳካ።
የኢትዮጵያ ምድር ባቡር ኮርፖሬሽን በቀላል ባቡር አገልግሎት አሰጣጡ ላይ የሚታዩ ክፍተቶችን እንዲያስተካክል የሕዝብ ተወካዮች ምክር ቤት አሳሰበ። የምክር ቤቱ የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ በአዲስ አበባ ቀላል ባቡር ፕሮጀክት ላይ የመስክ ምልከታ አድርጓል። መረጃውን ያደረሰን የኢትዮጵያ ዜና አገልግሎት ነው። ብሩክ ተስፋ ያቀርበዋል።
በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የአዲስ አበባ የቀላል ባቡር ፕሮጀክትን ቃኝቷል። ቋሚ ኮሚቴው የኢትዮጵያ ምድር ባቡር ኮርፖሬሽን የባቡር አገልግሎት ደህንነቱን የማስጠበቅ፣ የእውቀትና የቴክኖሎጂ ሽግግርን በመፍጠር ረገድ እያከናወናቸው ያሉትን ተግባራት በጠንካራ ጎን አንስቷል። ቋሚ ኮሚቴው ኮርፖሬሽኑ የባቡር የስምሪት ሰዓቱን ማሻሻል ይገባዋል ብሏል።
በጊዜ ከመድረስ አንጻር አንዳንዱ የመዘገየት፣ አንዳንዱ ደግሞ የመሰረዝ ጉዳይ ስላለ ይህንን የማስተካከል ጉዳይ እና የሚደረገው የትኬት ቁጥጥር ክፍተት የሚታይበት መሆኑ፣ ቲኬት የሚጠይቅ አካል ባለመኖሩ ደግሞ ተሳፋሪ በብዛት ያለ ክፍያ የሚጓዝ መሆኑ።
በፌርማታዎች ላይ የሚታዩ ሰልፎችን ለመቀነስ ያሉትን 41 ባቡሮች ወደ ስራ ማስገባት እንዳለበትም ቋሚ ኮሚቴው ገልጿል። ኮርፖሬሽኑ በበኩሉ ባቡሮቹ በጉዟቸው በተቀመጠላቸው የጊዜ ልዩነት እንዲደርሱ ለማድረግ ጥረት እየተደረገ እንደሆነ ተናግሯል።
41 ባቡሮች ናቸው ያሉት። ቃል የገባነው በባቡሮች መካከል 6 ደቂቃ ነው። አሁን 16 እና 17 ወራት ሰርተን achieve ያደረግነው አማካይ interval time 15 ደቂቃ ነው። 15 ደቂቃ achieve ያደረግነው በአማካይ በ25 ባቡሮች ነው።
በትኬት አጠቃቀም ላይ የሚታየውን ችግር ለማስወገድ አንድ ወጥ የትኬት ስርዓት የመዘርጋት ስራ እየተሰራ መሆኑን የገለጸው ኮርፖሬሽኑ ትኬት ሳይገዙ የሚጓዙ ተሳፋሪዎችን ለመከላከል የተቆጣጣሪዎችን ቁጥር በመጨመር ከፍትህ አካላት ጋር በጋራ እየተሰራ ነው ብሏል። የወረቀት ትኬቱን በኤሌክትሮኒክስ ለመተካት የቅድመ ዝግጅት ስራ እየተከናወነ እንደሆነም ተጠቁሟል።
በቆሼ በደረሰው አደጋ ተጎጂ ለሆኑ ሰዎች አስፈላጊውን ድጋፍ ማድረግ መቀጠሉን የአዲስ አበባ ከተማ አስተዳደር ገለጸ። በአደጋው ተጎጂ ከሆኑ ሰዎች ባሻገር ተጎጂ ሳይሆኑ በመጠለያ ውስጥ የሚገኙ ሰዎችን የመለየት ስራም እየተከናወነ ነው ብሏል። ይሁን እንጂ ለኢቢሲ ቅሬታቸውን ያቀረቡ ግለሰቦች ያለ አግባብ በተሰራው የማጣራት ስራ ከጊዜያዊ መጠለያ እንድንወጣ ተደርገናል ብለዋል። ዮሐንስ ፍስሐ።
በቆሼ በደረሰው አደጋ ተጎጂ የሆኑ የህብረተሰብ ክፍሎችን የአዲስ አበባ ከተማ አስተዳደር በጊዜያዊ መጠለያ እንዲቆዩ በማድረግ የተለያዩ ድጋፎችን እያደረገላቸው ነው። በጊዜያዊ መጠለያው የአደጋ ተጎጂ የሆኑና ያልሆኑ ዜጎች ተቀላቅለው እየኖሩ መሆኑ በመረጋገጡ አስተዳደሩና ለዚህ ዓላማ ተብሎ የተቋቋመው ኮሚቴ ትክክለኛ ተጎጂ የሆኑ ዜጎችን የመለየት ስራ እየተከናወነም ይገኛል። በዚህ ሂደትም ትክክለኛ ተጎጂ ሆነን ሳለ በተደረገው የተሳሳተ የልየታ ስራ ከጊዜያዊ መጠለያው እንድንወጣ ተደርገናል ሲሉ ቅሬታቸውን ለኢቢሲ የሰጡ ግለሰቦች ተናግረዋል።
ተመስክሮልኛል። እዛ መቆያቴ ጀመርኩ። እዛ ቆሼ ነው ብሎ ወስዶ እዚህ አቡነ አረጋዊ ቤተክርስቲያን ፊት ለፊት ጥሎ ከዛ በኋላ የትም ሂድ የትም ሂድ የምናውቀው ነገር የለም።
ያለን የምንለው ነገር ሸራም ቢሆን ያለን ንብረት እዛ ላይ ወድሞብናል። ስለዚህ እናንተ ግብረ ኃይል አፍርሶባቸዋል፣ ግብረ ኃይል ያፈረሰባችሁ አያካትታችሁም የሚል ነገር ነው የጠየቁን። ግብረ ኃይል አፍርሶባቸው ላስቲክ ወጥረው የነበሩ ሰዎች ይህ ዝም ብሎ በአካባቢ እጅ ብልጫ የወጣው በእጅ ሁኔታ ቅሬታችን ዋናው እሱ ነው፣ የኮሚቴዎች ነው። እጅ ብልጫ እየተባለ ያለፉ ሰዎች አሉ። የኛ አይነት
Base አለን። ሁለተኛ የህብረተሰቡ ጥቆማ አለን። ሶስተኛ አካባቢ ህብረተሰብ አዘጋጅተን ከስም ባለፈ ፎቶግራፍ ሁሉ እያሳየን ይህን ሰው ታውቁታላችሁ ወይ፣ የዚህን ሰው ቤተሰብ ታውቁታላችሁ ወይ፣ በአካባቢ ኖሯል ወይ እያል በዚህ አይነት መልክ ስህተት ላይ ላለመውደቅ በእንደዚህ አይነት ሁኔታ አጠራን። ጉዳት ከደረሰባቸው እኩል አስፈላጊውን እንክብካቤ እያደረግን ምንም ችግር እንዳይደርስባቸው እያደረግን ይህን የማጥራት ስራውን ከጨረስን በኋላ ያደረግነው ከመጠለያው መውጣት እንዳለባቸው አድርገን አስወጥተናል።
የልየታ ሂደቱን በተመለከተም በጊዜያዊ መጠለያው ኢቢሲ ተገኝቶ ያነጋገራቸው የኮሚቴ አባላትና የአደጋው ተጎጂዎች በበኩላቸው የማጣራት ስራው በተገቢው መንገድ እየተከናወነ መሆኑን ይገልጻሉ።
እኛ ከእነሱ ጋር በመተባበር እከሌ ተጎጂ ነው፣ እከሌ ተጎጂ አይደለም፣ እከሌ በሰዓቱ ነበረ፣ ከኑሮ ጋር ከቤቱ ጋር ከእቃው ጋር ነበረ በማለት መልስ ሰጥተናል። ያሉትንም እንዳሉ የሌሉትንም እንደሌሉ ነግረናል።
የአዲስ አበባ ከተማ አስተዳደር በቀጣይ ተጎጂ ያልሆኑ ዜጎችን ለመለየት በሚደረገው ሂደት ውስጥ ህብረተሰቡ የራሱን ተሳትፎ እንዲያደርግ ጥሪ አቅርቧል።
አላስፈላጊ ከሆነ እንቅስቃሴ መታቀብ ቢችሉ፣ ችግር አለ ብለው ደግሞ የሚያስቀምጡት ካለ በቅሬታ ስርዓት ውስጥ መስተናገድ የሚችሉበት አግባብ እንዳለ መረጃ ቢወሰድ።
ተመልካቾቻችን፣ የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።